ባህላዊ ምርቶችን ይዞ የቀረቡ የአውደ ርዕዩ ተሳታፊዎች እንዳሉት ሁነቱ ቀጠናዊ ትስስርን የሚያጠናክር ነው። ከሀረሪ ክልል የመጡት ወይዘሮ ኪሚያ ዩሱፍ የሀረሪ ክልል መገለጫ የሆኑትን ባህላዊ ጌጣጌጦችና የእጅ ስራ ውጤቶችን ፌስቲቫሉ ላይ ይዘው መቅረባቸውን ይናገራሉ። ሁነቱ የክልሉን ባህላዊ እሴቶችና ትውፊቶች ለሌሎች ለማስተዋወቅና እርስ በእርስ ግንኙነት ለመፍጠር ያግዛል ብለዋል። ሌላው ከአማራ ክልል የመጡት አቶ ፍስሐ ዘዘውም እንዲሁ የባህል ፌስቲቫሉ መዘጋጀቱ እርስ በእርስ ያለውን ግንኙነት ከማጠናከር ባለፈ ለኢትዮጵያ ኢኮኖሚም ተጨማሪ የገቢ ምንጭ እንደሚሆን ገልጿል።
ጠቀሜታ ብዙ አለው። ምን መሰለሽ፣ መተዋወቅ ይሆናል። ይሄ የእጅ ስራ ጥበብ ነው፣ የባህል ስለሆነ እናስተዋውቃለን። እርስ በራሳችንም ተቀራርበን እናስተዋውቀን አንድ ነገር ለመፍጠር ነው አላማችን።
የልምድ ልውውጥ መደረጉ በሀገራችን ባህል እኛም እያደገ ይሄዳል። ለእኛ ጥሩ ልምድ ነው። የልምድ ልውውጡ ጥሩ ይሆናል። ለኢትዮጵያም የኢኮኖሚ ለገቢ ምንጭ ጥሩ የሆነ አስተዋጽኦ አለው ብዬ ገምታለሁ።
በጋምቤላ ክልል የሚገኙ ሕዝቦችን የባህል ማንነትና መገለጫ የሆኑ ቁሳቁሶችን ይዞ የቀረቡት ደግሞ አቶ ጆንጆይ ናቸው። እሳቸውም ፌስቲቫሉ የኢትዮጵያ ምርቶችን ለማስተዋወቅና እርስ በእርስም ለመቀራረብ የሚረዳ ነው ብለዋል። በተመሳሳይ ከቤኒሻንጉል ጉሙዝ ክልል የመጡት አቶ ሱሌማን አብዱላይም የምስራቅ አፍሪካ የባህል ፌስቲቫል የተጠናከረ የባህል ትስስር ለመፍጠር ያግዛል ነው ያሉት። የደቡብ ክልል ተወካይ አቶ ዘላለም መራዊ ሁነቱ የምስራቅ አፍሪካ ወንድማማቾች ትውውቅ የሚፈጥሩበትና እርስ በእርስ የልምድ ልውውጥ ለማድረግ የሚረዳ መሆኑን ጨምረው ገልጿል። የባህል ፌስቲቫሉ የባህሎቻችንና በርካታ ነገሮቻችንን የምንለዋወጥበት እድል የሚፈጥርበት ነው ብለዋል።
ፌስቲቫሉ በጣም ደስ ይላል። ምክንያቱም ሁሉም የአፍሪካ ሀገራት ዛሬ ቀን የሚታወቁበት ቀን ነው ደስ የሚለኝ። ስለዚህ እኛ ኢትዮጵያ ያለው ምርቶች እንዳለ ዛሬ ሲያውቃሉና የሚገዛ ሰው የሚያገዛት ይችላሉ። ስለዚህ በጣም ደስ ብሎኛል።
ይሄ የምስራቅ አፍሪካ የባህል ፌስቲቫል መከበሩ በጣም ትልቅ ነገር ነው። አሁን እኛ አይደለም ሀገራችን ክልል ኢትዮጵያ ላይ ሳይሆን ከጎረቤት ሀገራችን ከምስራቅ አፍሪካ ከሚገኙ ሀገራት ጋር የተጠናከረ የባህል ትስስራችን ለማጠናከር አንዱ ማሳያ ነው እና የገበያ ትስስራችን ደግሞ መፍጠር እንችላለን።
ከሌሎች የአፍሪካ ሀገር ወንድሞቻችን ጋር ትውውቅ የምንፈጥርበት፣ እርስ በርስ experience የምንለዋወጥበት፣ ከቱሪዝም መዳረሻዎቻችን ጀምሮ እስካሉን ሀብቶች ድረስ የምናስተዋውቅበት መድረክ ነው። ይሄ በትልቁ ወደፊት ተዘጋጅቶ የአፍሪካን የ manufacturing opportunity ዎች፣ የቱሪዝም opportunity ዎች፣ የባህል በርካታ ነገሮቻችንን የምንለዋወጥበት እድል ይፈጥራል።
ፌስቲቫሉ ለተከታታይ 5 ቀናት በአዲስ አበባ መስቀል አደባባይ ይካሄዳል ተብሏል።